Hi guys፣ እንዴት ናችሁ? ፉአድ እባላለሁ። በምታወቅበት ስሜ ፉዲ በመባል እታወቃለሁ። አሁን ውሃን ቻይና ውስጥ ነው የምገኘው። የውሃን ከተማ ማለትም ቫይረሱ ኮሮና ቫይረስ መጀመሪያ የተነሳበት ተብሎ በሚወራበት ከተማ ማለት ነው። አሁን እዚህ ጋር ፊት ለፊታችሁ ያለው ብዙም ቪዲዮ ለቅቄ አላቅም። ዛሬ ለመጀመሪያ ጊዜ ነው የምለቀው። ምክንያቱም ይሄን ነገር ሰሞኑን ኢትዮጵያ ላይ ወይም ሀገሬ ላይ የማየውን ነገር ትንሽ ቸልተኝነት ስላየሁበት ነው እና እዚህ በምን አይነት መልኩ survive እንዳደረግን ወይም ደግሞ በምን አይነት መልኩ ከበሽታው ራሳችን ልንከላከል እንደቻልን የተወሰነ experience share ላርጋችሁ ስለፈለግኩኝ ነው። ከምን መጀመር አለብን? አሁን ሰሞኑን social media ዎች ላይ እያየነው ያለነው የቅድመ መከላከያ መንገድ ተብሎ አንደኛ ተደርጎ የተቀመጠው የእጅ መታጠብ ጉዳይ ነው። እጅ መታጠብ የመጀመሪያ የመከላከያ መንገድ መሆን የለበትም በጭራሽ። ምክንያቱም ቫይረሱ ማለትም COVID-19 ኮሮና ቫይረስ በሽታው የሚያጠቃው ሳምባና የመተንፈሻ አካላችንን ብቻና ብቻ ነው። የመተንፈሻ አካል ቫይረስ ነው ቫይረሱ። የመተንፈሻ አካልህን ደግሞ እጅህን በመታጠብ ብቻ ልትከላከለው አትችልም። እጅህ ስለታጠብክ safe ነህ ማለት አይደለም። ይህ ማለት ምንድን ነው? እጃችን የምንታጠብበት ውሃ ወይም ደግሞ አልኮል ወይም ደግሞ ሳሙናዎችን ካላገኘን ራሳችንን ወዳልሆነ ጭንቀት ውስጥ እንከታለን። ምክንያቱም የበሽታው ተጠቂ ነን ብለን ስለምናስብ ማለት ነው። እንደዛ ግን አይደለም። እጃችንን መታጠብ የመጨረሻው advantage ነው ማድረግ ያለብን። ባይሆን የመጀመሪያው advantage ኣችን ምንድን ነው ብለን ስንጠይቅ አፍና አፍንጫን cover ማድረግ ብቻና ብቻ ነው። አፍና አፍንጫችሁን cover ካደረጋችሁ public place ን ብትሄዱ፣ የምትፈልጉበት shopping market ኦችን ቦታ ብትሄዱ፣ ሞሎችን ብትሄዱ፣ የትም ቦታ ብትሄዱ ራሳችሁን ከዚህ ቫይረስ የመከላከል chance ኣችሁ በጣም ሰፊ ነው። በጣም ሰፊ ነው። የመያዝ chance ኣችሁ በጣም ጠባብ ነው። ምክንያቱም የመተንፈሻ አካላትን የሚያጠቃው በአፍና በአፍንጫ በኩል በቀላል በሆነ መንገድ ስለሚገባ ነው። ሊያጠቃ የሚችልበት መንገድም አንደኛው droplet ነው። የ droplet ማለት አንድ ሰው ወይም ቫይረሱ ያለበት ሰው ከፊት ለፊታችሁ ካሳለ ወይም ደግሞ ካስነጠሰ ያ droplet ወደ እናንተ በመተላለፍ ቀጥታ ወደ ሳምባ የሚገባበት መንገድ ማለት ነው። ወደ ሳምባ ቀጥታ የሚገባበት መንገድ በአፍ ወይም በአፍንጫ እንዲሁም በአይን ንክኪ በኩል እንጂ እጅ ላይ ስለተቀመጠ ብቻ፣ እጅህን ስለታጠብክ ብቻ ራስህን ታድናለህ ማለት አይደለም። ይህ ቫይረስ እጅ ላይ ወይም ደግሞ ከሰውነት ውጪ ባሉት አካላት ላይ፣ እቃዎችም ላይ ሊሆን ይችላሉ፣ በንክኪ ይተላለፋል በሚባልበት መንገዶች ሊቀመጥ የሚችለው 3ም 4 ቀንም 5ም ቀን ሊቀመጥ ይችላል። ቫይረሱ survive ሊያደርግ ይችላል። ከዛ በላይ ግን እድሜ የለውም እና ይሞታል። Depend የሚያደርገው የሰው ልጅን ሳምባ ውስጥ ከገባ በኋላ ነው ራሱን ማራባት ወይም ደግሞ ወዳልሆነ ጉዳት ይዞን የሚሄደው ማለት ነው። ከሁሉ ነገር በፊት ራሳችንን ከጭንቀት እንገላግል። Step ኦቹ ልንገራችሁ። ጭንቀት የሚባል ነገር አያስፈልግም። ራሳችንን አረጋግተን፣ ጭንቀት አያስፈልግም ማለት ደግሞ ቸልተኛ እንሁን ማለት አይደለም። ጭንቀት የሌለበት ራስን መጠበቅ ማድረግ አለብን። ቅድመ ጥንቃቄ ማድረግ ነው። አዎ፣ ማለትም ማስክ ማድረግ። ማስክ ላናገኝ እንችላለን። የተለያዩ ሌላ መፍትሄዎች አሉ። አዎ፣ አፍን የምትሸፍነው ወይም አፍንጫ የምትሸፍነው ወይም የምትሸፍኙ በማስክ ብቻ አይደለም። ሙስሊሞች፣ ሂጃብ የምታደርጉ ሙስሊሞች ሂጃባችሁን መጠምጠም ትችላላችሁ። እስከዚህ ድረስ cover ማድረግ ትችላላችሁ። ወይም ደግሞ ሂጃብ የማታደርጉ ሰዎች scarf መጠቀም ትችላላችሁ። Scarf መጠቀም ራሱ፣ scarf ም በአፋችንና አፍንጫችንን ለመሸፈን ይረዳናል። ይህ ማለት የትም ቦታ ብንንቀሳቀስ፣ የትም ቦታ ብንሄድ፣ public place ኦችም የመሄድ ብንሄድ ራሱ የመጠቃት chance ኡ በጣም ጠባብ ነው። እጃችንን ታጥበን ግን አፍና አፍንጫችንን ከፍተን ስለሄድን ከበሽታው ነፃ ነን ወይም ደግሞ የመጠቃት chance ኣችን ጠባብ ነው ማለት አይቻልም። ምክንያቱም በዛ መልኩ አይደለም የምንከላከለው። ሌላ ልለው የምፈልገው ነገር ምንድን ነው? Immune system ኣችን ወይም ደግሞ በሽታ የመከላከል አቅማችን እናበርታው። በምን አይነት መልኩ እናበረታለን? እንቅስቃሴ በማድረግ፣ fresh air በመውሰድ፣ ንጹህ አየር በመውሰድ ማለት ነው። ጤናማ ምግቦችን በመብላት፣ ንጽህናን በመጠበቅ። ይህ ማለት ደግሞ ምንድን ነው? ንጹህ የሆኑ ምግቦችን መብላት ማለት ነው። ምክንያቱም immune system የበሽታ መከላከል አቅም ካለ ይህ በሽታ የመዳን አቅሙም በዛው መልኩ ነው። ምክንያቱም በዚህ ሰዓት እያጠቃ የሚገኘው አቅመ ደካሞችን ወይም ደግሞ እድሜያቸው የገፋ ሰዎችን ነው በብዛት እያጠቃ የሚገኘው። ምክንያቱም immune system ኣቸው ወይም ደግሞ የበሽታ መከላከል አቅማቸው ስለደከመ ማለት ነው። በእንደዚህም መልኩ ልንከላከለው እንችላለን። Guys፣ ራሳችሁን አታስጨንቁ። ምንም ከጭንቀት ራሳችሁን ነጻ አድርጋችሁ አፍና አፍንጫችሁን cover ካደረጋችሁ እጃችሁን ደግሞ የመጨረሻው advantage አድርጋችሁ እንጂ የመጀመሪያ advantage አድርጋችሁ አትውሰዱ please። ምክንያቱም እጅን መታጠብ ብቻ ከቫይረሱ አያድንምና እና መጨነቅ አያስፈልግም። ምክንያቱም ጭንቀት ከበሽታው ከቫይረሱ በፊት ይገላችኋልና please።
Okay፣ ምንም ጭንቀት አያስፈልግም። Thank you። ይህን share ላደርጋችሁ ነው። ጥያቄ ካላችሁ በ DM ወይም ደግሞ በዚህኛው አድራሻ text ልታደርጉኝ ትችላላችሁ። አንዳንድ experience ኦችን share አደርጋችኋለሁ። ቻው።